ካዘጋጀው መዝሙር ውስጥ የተወሰደ ቃል ነው። መዝሙሩ ሠርዐ ሰንበተ ለሰብእ ዕረፍተ፣ ለሰው እረፍት የሆነው ዘንድ ሰንበትን ሰራ ይላል። ለእለ በሰማይ ወለእለ በምድር ለእለ በባሕር ወለእለ በየብስ፣ በሰማይና በምድር በባሕርና በየብስ ላሉት ሁሉ እረፍት እንድትሆን ሰንበትን ሰራ። ለአበዊነ ለነቢያት ወለሐዋርያት ለጳጳሳት ወለቀሳውስት ለዲያቆናት ወለመነኮሳት ለጻድቃን ወለኃጥአን ለሙታን ወለሕያዋን ሠርዐ ሰንበተ ለሰብእ ዕረፍተ። ለአባቶቻችን ለነቢያት፣ ለሐዋርያት፣ ለጳጳሳት፣ ለቀሳውስት፣ ለዲያቆናት፣ ለመነኮሳት፣ ለጻድቃን፣ ለኃጥአን፣ ለሙታን፣ ለሕያዋን ሁሉ፣ ለሰው ሁሉ እረፍት እንድትሆን ሰንበትን ሰራ። ሰንበቱሰ ለክርስቶስ ይእቲ ወማኅደረ ስሙ ለልዑል። ይህች የክርስቶስ ሰንበት ናት፣ የልዑል የስሙ ማደሪያ መጠሪያም ናት ይላል። ስለ ቃሉ ስለ ምስጋናው የእግዚአብሔር ስም የተመሰገነ ይሁን። አሁን የያዝነው እሁድ እንደ ቅዱስ ያሬድ አሰያየም ደብረ ዘይት ይባላል። የዘመነ አስተምህሮ የመጨረሻ ሳምንት ነው። የኔታ ከሁለት ጊዜ በላይ፣ ከሶስት ጊዜ በላይ ዘመነ አስተምህሮ ምን እንደሆነ ሲያስተምሩን ሰንብተዋል። ከዘመነ ጽጌ ጀምሮ እስከ ታህሳስ 7 ወይም አንዳንድ ጊዜ እስከ ታህሳስ 13 ድረስ ያለው ወይም ዘመነ ስብከት እስኪመጣ ድረስ ያለው ዘመን ምን ይባላል በቤተ ክርስቲያን? ዘመነ አስተምህሮ ይባላል። በዚህ ዘመን ውስጥ አምስት ሳምንታት አሉ። ዛሬ አምስተኛው ሳምንት ላይ ደርሰናል ማለት ነው። ዘመነ ጽጌውን ጨርሰን አሁን ይሄ ዘመነ አስተምህሮን ጨርሰናል። ከዚህ በኋላ ደግሞ ከሚቀጥለው ሳምንት በኋላ ያለው ዘመነ ስብከት የጌታችን የኢየሱስ ክርስቶስ ልደቱን፣ የነቢያትን ትንቢት የምንዘክርበት፣ ነገረ ልደቱን የምናስታውስበት ወቅት ነው የሚቀጥለው ማለት ነው። የዘመነ አስተምህሮ የመጨረሻ ሳምንት ነው። በዘመነ አስተምህሮ ውስጥ ያሉት አምስቱም ሳምንታት ከመጀመሪያው ሳምንት በቀር ሌሎቹ አራቱ ሳምንታት ልክ በአብይ ጾም ውስጥ እንዳሉ ሳምንታት ስያሜያቸው ተመሳሳይ ነው። የሚነበቡት ምንባባት በተወሰነ ደረጃ የተለያዩ ይሁኑ እንጂ ሳምንታቱ ተመሳሳይ ናቸው። ቅድስት፣ ምኩራብ፣ መጻጉዕ የሚሉትን ባለፉት ሳምንታት ስንማር ቆይተናል። ዛሬ አሁን ያለው ሳምንት ደብረ ዘይት ይባላል። በዚህ ዕለት ሁለት ነገሮችን ነው በዋናነት የምናስበው። አንደኛው ቅዱስ ያሬድ እንዳነሳልን በዚህ ዕለት ስለ ሰንበት ይነገራል። ስለምን ይነገራል? ስለምን? ሰንበት። ሁለተኛው ስለ ጌታችን ስለ ኢየሱስ ክርስቶስ ዳግም ምጽአት ይነገራል። ደብረ ዘይትም የተባለው ለዚህ ነው። ስለ ጌታችን ስለ ኢየሱስ ክርስቶስ ዳግም ምጽአት ይሰበካል። ሰንበት እና ዳግም ምጽአት፣ የጌታችን የኢየሱስ ክርስቶስ ሁለተኛ ጊዜ የሚመጣባት ቀን። እነዚህ ሁለት ብለን ብናነሳቸውም ግን አንድነትም አላቸው። ምክንያቱም ሰንበት የምታደርሰን ወደ ጌታችን ወደ ኢየሱስ ክርስቶስ ዳግም ምጽአት ወይም ከምጽአት በኋላ ወዳለው ሕይወት ነው። ስለዚህ የጌታችን የኢየሱስ ክርስቶስ ዳግም ምጽአት የመጨረሻዋ ሰንበት ነች። ሰንበት ነች። ስለዚህ በየሳምንቱ ስለምትመጣዋ ሰንበትና መጨረሻ ስለምትገለጠው ፍጻሜ ስለሌላት ሰንበት ነው የምናነሳው ማለት ነው ዛሬ። አምላካችን እግዚአብሔር ከሁላችን ጋር ይሁን። እሺ፣ ከቃሉ ጋር ናችሁ? እሺ። ስለ ሰንበት፣ በየሳምንቱ ስለምናከብራት ሰንበት ጥቂት እንበል። ሰንበት ማለት ምን ማለት ነው? እረፍት ማለት ነው። ምን ማለት ነው? እረፍት ማለት ነው። ለምንድን ነው ይህቺ በየሳምንቱ የምትመጣዋ ዕለት እረፍት የተባለችው፣ ሰንበት የተባለችው ካልን፣ መጀመሪያ ከስጋ ድካም እንድናርፍባት፣ ከስጋዊ ስራ እንድናርፍባት ነው። በሌሎቹ ቀናት ከምንሰራቸው ከዓለማዊ ስራዎቻችን እንድናርፍ ነው በዚህ ዕለት። በዚህ ዕለት ስጋዊ ስራ ስለማንሰራ፣ ከስጋዊ ስራ ስለምናርፍ ሰንበት ተባለች። ሰንበት ማለት እረፍት ማለት ነው። አንድም በዚህች ዕለት የምናስበው እረፍተ መንግስተ ሰማያትን ስለሆነ ነው። በእግዚአብሔር መንግስት ውስጥ ስለምናገኘው ስለምንወርሰው ዘላለማዊ እረፍት በዚህ ዕለት ሁል ጊዜ በየሳምንቱ እንዘክራለን፣ እናስባለን። ዕለተ ሰንበት ሁል ጊዜ የምታስታውሰን መንግስተ ሰማይን፣ ከሞት በኋላ ከዳግም ምጽአት በኋላ የሚገለጠውን ሕይወት የምታስታውሰን ዕለት ነች። እረፍት ተብላለች። እረፍት ተብላለች። ሰንበት ከዚህ የተነሳ ምንድነች? ቅድስት ነች። ለምን? ስጋዊ ስራ አይሰራባትም። መንፈሳዊ ስራ የሚሰራባት ነች። ለእግዚአብሔር የተለየች ነች። ቅድስት ማለት ምን ማለት ነው? የተለየ ማለት ነው። የተለየች ነች። ለእግዚአብሔር የተለየች ነች። ከዓለማዊ ሐሳብ ከምድራዊ ነገር ተለይተን ፈቃደ እግዚአብሔርን የምንከተልባት ዕለት ነች። ለነፍሳችን የምንደክምባት ዕለት ነች ዕለተ ሰንበት። ትእዛዙንም የሰጠ መጀመሪያ አስቀድሞም ራሱ ባለቤቱ እግዚአብሔር ነው። ዋና ዋና ታላላቅ ሕግጋት ከሚባሉት ከ10ቱ ሕግጋት አንዱ እንዲህ የሚል ነው። በኦሪት ዘጸአት ምዕራፍ 20 ከቁጥር 8 ጀምሮ የሰንበትን ቀን ትቀድሳት ዘንድ አስብ። የሰንበትን ቀን ምን ታደርጋት ዘንድ? ትቀድሳት። ቀድስ ማለት ምን ማለት ነው? ምን አድርግ ማለት ነው? ለይ፣ ለይ። ቅድስት ማለት ልዩ ማለት የተለየች ማለት ነው ብለናል። የሰንበትን ቀን ቀድሳት፣ ለያት፣ ለያት። በሌላው ቀን ከምትሰራው ነገር የተለየ ስራ ስራባት። ሌላውን ቀን እንደምትውለው አይነት ውሎ አትዋልባት። የተለየች ነች፣ ቅድስት ነች። ስለዚህ የሰንበትን ቀን ትቀድሳት ዘንድ አስብ ይላል። 6 ቀን ስራህን ስራ፣ ተግባርህንም ሁሉ አድርግ። ሰባተኛዋ ቀን ግን ለእግዚአብሔር ለአምላክህ ሰንበት ናት። ይህንን ቃል እስቲ አብረን እንበለው። ሰባተኛዋ ቀን ለእግዚአብሔር ለአምላክህ ሰንበት ናት። ለእግዚአብሔር ለአምላክህ የተለየች የእረፍት ቀን ናት። በሌሎቹ በስድስቱ ቀን ተግባርህን አከናውን፣ ስራህን ስራ፣ በዚህች ቀን ግን የተለየ ስራ ስራባት ብሎ እግዚአብሔር አዘዘ። እንዲያውም ይቀጥልና ምን ይላል? አንተ ወንድ ልጅህም ሴት ልጅህም ሎሌህም ገረድህም አህያህም ከብትህም በደጆችህም ውስጥ ያለ እንግዳ በእርሷ ምንም ስራ አትስሩ። ቅድም ያሬድን በዝማሬው ላይ በሰማይም በምድርም ላሉ እንስሳት ሁሉ ይህች የእረፍት ቀን ናት አለ። ለምን? እንስሳቱን የምናሰራቸው እኛ ነና። እኛ ስናርፍ እንስሳቱም ያርፋሉ። ለነሱም ሰንበት ነው። ለነሱም ሰንበት ነው። በባህር ውስጥ ያሉትን አሳዎች አናሰግርም፣ ለነሱም እረፍት ነው፣ ሰንበት ነው። በምድር ላይም ያሉትን አህያውን እንስሳውን ሁሉ አናሰራም፣ እረፍት ነው፣ ሰንበት ነው። ለሰው ልጅ ብቻ ሳይሆን ለእንስሳት ሁሉ የእረፍት ቀን እንድትሆን፣ ለባሪያ ተገዝቶ ለሚያገለግል ባሪያ እንኳን እረፍት ነች። ባሪያ እንኳን ስራ አይሰራባት። ከኔ ጋር ናችሁ? ትንቢተ ኢሳይያስ ምዕራፍ 58 ቁጥር 13 ፈቃድህን በተቀደሰው ቀኔ ከማድረግ እግርህን ከሰንበት ብትመልስ ይላል እግዚአብሔር። ይህንን ቃል ልብ ብላችሁ እስቲ ወደ ልባችን እንዲገባ አብረን እንበለው። ፈቃድህን በተቀደሰው ቀኔ ከማድረግ እግርህን ከሰንበት ብትመልስ። አሁን እግዚአብሔር ስለማን ነው እየተናገረ ያለው? የተቀደሰችው ቀኔ እያለ ያለው ማንን ነው? በዚህ ዕለት ፈቃድህን ከማድረግ እግርህን ብትመልስ፣ ሰንበትንም ደስታ ለእግዚአብሔርም የተቀደሰ ብታደርገው፣ ክፉ ስራን ለመስራት እግርህን ባታነሳ፣ በአፍህም ክፉ ነገርም ባትናገር፣ በዚያን ጊዜ በእግዚአብሔር ትታመናለህ፣ በምድርም በረከት ላይ ያወጣሃል፣ የአባትህ የያዕቆብንም ርስት ይመግብሃል፣ የእግዚአብሔር አፍ እንዲህ ተናግሯልና ይላል። በዕለተ ሰንበት ፈቃድህን ለማድረግ እግርህን እንዳታነሳ፣ እግርህን እንዳታነሳ። ምክንያቱም የጌታ ቀን ነች። የስጋ ፈቃዳችንን የምንፈጽምባት ቀን አይደለችም። በተለይ ሰንበት በጣም የሚያሳዝነው በዓለማዊ ስራም ብዙ ስለሚሰራበት ቀን ስላልሆነ የምን ቀን ሆነች? አሁን በእኛ ዘመን ኃጢአት የሚሰራባት ክፉ ስራ የሚሰራባት ቀን ነች።
ሰዎች ለዳንስ ለጭፈራ የሚሄዱት አርብ ማታ፣ ቅዳሜ ማታ ነው። ተሰብስበን ፊልም የምናየው ቅዳሜ ማታ ነው። ለሰንበት አንዘጋጅም። ፈቃድህን ታደርግ ዘንድ እጅ እግርህ እንዳታነሳ ብሏል እኮ እግዚአብሔር። እንዲህ ብታደርግ በረከትን ትመገባል። የእግዚአብሔር አፍ እንዲህ ተናግሯል። በነቢዩ በኢሳይያስም እንዲህ ያለ ቃል ተነግሮናል። በዕለተ ሰንበት የስጋ ፈቃድን አንከተልም። የእግዚአብሔር ቀን ነች፣ የተለየች ቀን ነች። በሰንበት የምንሰበሰበው እንዲህ ለእግዚአብሔር አንደኛ ስሙን ጠርተን አምልኮታችንን እንድንገልጥ ነው። ይህች ዕለት ቅዱስ ያሬድን በዝማሬው ምንድን ነው ያለን? ምንድን ነው ያለን? የትምህርታችን መነሻ ያደረግነው ሰንበትሰ ለክርስቶስ ይእቲ፣ ሰንበት የክርስቶስ ናት። የክርስቶስ ናት ምን ማለት ነው? ክርስቶስን የምናመልክበት ቀን ነው። በስሙ ተሰብስበን በቅዳሴው ሞቱንና ትንሣኤውን የምናስብበት ዕለት ነው። በስሙ ተሰብስበን ንስሐ ገብተን ስጋውና ደሙን የምንቀበልበት ቀን ነው። የክርስቶስን ስጋና ደም የምንቀበልበት፣ ክርስቶስን የምናከብርበት ነው። ደግሞም ከቅዳሴ ከወጣን በኋላ፣ ከመንፈሳዊ አገልግሎት ከወጣን በኋላ ክርስቶስን በድሆች በኩል የምናገለግልበት ቀን፣ በታመሙት በኩል ክርስቶስን የምናገለግልበት ቀን፣ እስረኞችን የምንጠይቅበት ቀን ነው። ችግረኞችን የምንረዳበት ቀን ነው። ለነዚህ ለታናናሾቹ፣ ከነዚህ ከታናናሾቹ ለአንዱ ያደረጋችሁት ለእኔ እንዳደረጋችሁት ነው ብሏል ጌታ በማቴዎስ ወንጌል ምዕራፍ 25። ስለዚህ ክርስቶስን በድሆች በኩል የምናገለግልበት ቀን ነው። ዕለቲቱ የክርስቶስ ነች፣ የክርስቶስ የኛ አይደለችም። ፈቃዳችንን የምንፈጽምበት፣ ለኛ ለራሳችን ገንዘብ የምንሰበስብበት፣ ስራ የምንሰራበት ቀን አይደለም ዕለተ ሰንበት። በብሉይ ኪዳን ሰንበት ተብላ የምትከበረው የትኛዋ ቀን ነበረች? ቅዳሜ። እግዚአብሔር ፍጥረታትን ከመፍጠር ያረፈባት ዕለተ ቀዳሚት ነች። ዕለተ ቀዳሚት በአዲስ ኪዳንም ሰንበት ነች። ሰንበትነቷ አልተሻረም፣ ትታሰባለች። ዋናዋ ዕለተ ሰንበት ብለን የምናከብራት በአዲስ ኪዳን ግን የትኛዋን ነው? ዕለተ እሁድን ነው። ለምን? በዚህች ዕለት እግዚአብሔር ወልድ ከሰማየ ሰማያት ወርዶ በድንግል ማርያም ማህፀን ያደረበት ዕለተ ትስብእት ሰው የሆነበት፣ ድንግል ማርያም የመላኩን ብስራት የሰማችበት፣ ይኩነኒ በከመ ትቤለኒ እንደ ቃል ይሁንልኝ ባለች ጊዜ አካላዊ ቃል ከሰማየ ሰማያት ወርዶ ከስጋዋ ስጋን ከነፍሷ ነፍስ ነስቶ በማህፀኗ ያደረበት፣ የሰው ልጅ ድህነት የተወጠነበት፣ የዘላለም እረፍት ተስፋ የተገለጠበት የመጀመሪያዋ ያው ያቺ ዕለተ ሰንበት ዕለተ እሁድ እንድትሆን ያደረገችው ጌታ እግዚአብሔር ወልድ ከሰማይ ሰማያት የወረደበት፣ ሰው ሆኖ የተጸነሰበት፣ በድንግል ማርያም ማህፀን ያደረበት ቀን ስለሆነ። ሁለተኛ በዚህ ዕለትም ጌታችን ኢየሱስ ክርስቶስ ሞትን ድል አድርጎ ተነስቶባታል፣ ትንሣኤውን ገልጦባታል። ሞትን በሞቱ አሸንፎ ሕይወትን ገልጦበታል። ጨለማውን ለዘላለም በሰው ልጆች ላይ ተጋርዶ የነበረውን ጨለማ በትንሣኤው ብርሃን ገፎታል በዚህ ዕለት። ስለዚህ አሁንም እኛም የክርስቶስን ትንሣኤ ተስፋ እያደረግን የምንኖረው በዚህ ዕለት ለዚህ ነው። ክርስቶስ ዳግመኛ ይመጣል የሚለውን ዳግም ምጽአቱን በዚህ ዕለት አብዝተን የምናስበው ለዚህ ነው። የመጀመሪያው ከሞት የተነሳው የሙታን በኩር የሆነው ጌታችን ኢየሱስ ክርስቶስ ነው፣ ትንሣኤን የገለጠው። ስለዚህ የእኛንም ትንሣኤ ተስፋ አድርገን እንድንጠብቅ የሚያደርገን የመጀመሪያው የተገለጠ የጌታችን የኢየሱስ ክርስቶስ ትንሣኤ ነው፣ የተፈጸመውን በዚህ ዕለት። እኔና እናንተም ከሞት ተነስተን የሚመጣውን ዳግመኛ የሚመጣውን ጌታችንን ክርስቶስን የምንቀበለው በዚህ ዕለት በዕለተ ሰንበት፣ ዳግም ምጽአቱን በዕለተ ሰንበት ነው። የመጨረሻዋ ሰንበት ያልናት ለዚህ ነው። ያቺ የመጨረሻዋ ሰንበት ትብታለች፣ ግን አትወጣም፣ እንደ ባተች ትቀራለች። ያቺ የመጨረሻዋ ሰንበት ፍጻሜ የላትም፣ ፍጻሜ የላትም። በመጽሐፍ ቅዱስ ውስጥ 8 ቁጥር የሚወክለው ይችን ዕለት ነው። በብዙ ቦታ ላይ 8 ቁጥር እናያለን። ከሞት በኋላ የሚመጣውን ሕይወት የሚያሳየን ያቺ የመጨረሻዋን ሰንበት የሚገልጥ ነው። ስለዚህ በዚህ ዕለት በየሳምንቱ የምትመጣውን ሰንበት እንድናከብር፣ በዚህ ዕለት ዳግመኛ ጌታችን ኢየሱስ ክርስቶስ የሚመጣባትን ያችን የመጨረሻዋን ሰንበትም እንድናስብ ቤተ ክርስቲያናችን ይህንን ዕለት ለይታልናለች፣ ቀድሳልናለች። ቅድም እንደተነገረው ግን በዚህ ዕለት ክፉ ስራ መስራት፣ በተለይ የኃጢአትን ስራ መስራት እንዴት አጸያፊ ነው ክርስቲያኖች። እንዲህ ያለ ታላቅ ነገር የሚታሰብበት ዕለት ላይ ለጭፈራ መውጣት፣ ለኃጢአት መውጣት እንዴት አሳፋሪ ነገር ነው። እንኳንስ እሱ ይቅርና ለስጋ ስራችን እንኳን እንዳንሰራ፣ እንኳንስ እኛ ይቅርና በዙሪያችን በቤታችን ያሉት እንስሳቱ እንኳን ስራ እንዳይሰሩባት የታዘዘችበት ዕለት፣ የታዘዘችበት ዕለት። በእርግጥ እናንተ አሁን እዚህ ያላችሁ ሰንበትን ለማክበር፣ ይህንን መልእክት ግን ሰንበትን እንደው የማያከብሩ ሰዎችን እንዲሁ እንድትነግሩበት ነው። እሺ፣ መልእክቱን እናንተም እንድታደርሱ፣ ወደፊትም እናንተም እንዳትሰንፉባት። በዕለተ ሰንበት እንዲህ ያሉትን ታላላቅ ሕግጋትን ሽረን የምንሰበስበው ገንዘብ አይጠቅመንም ክርስቲያኖች፣ አይጠቅመንም። በትንቢተ ሐጌ ላይ እግዚአብሔር የተናገረው ቃል አለ። በእርግጥ ያ ቦታ ላይ ጌታ የተናገረው ቤቱን ስላልሰሩለት ነው። ግን መልእክቱ አሁን ለምናስተላልፈው መልእክት ተስማሚ ነው። እንደዚህ ይላል። በትንቢተ ሐጌ ምዕራፍ 1 ቁጥር 6 እና 9 ላይ ያለውን ነው የምናነሳው። ብዙ ዘራችሁ አለ እግዚአብሔር። ምን አደረጋችሁ? ብዙ ዘራችሁ፣ ጥቂት አገባችሁ። የኛ ህይወት ነው አይደል? ብዙ ዘራችሁ፣ ምን ያህል አስገባችሁ? ጥቂት። በላችሁ፣ ነገር ግን አልጠገባችሁም። ጠጣችሁ፣ ነገር ግን አልረካችሁም። ለበሳችሁ፣ ነገር ግን አልሞቃችሁም። ደሞዙን የተቀበለ ሰው በቀዳዳ ከረጢት ያደርገው ዘንድ ደሞዙን ተቀበለ። በሰንበት የምንሰበስበው ገንዘብ በቀዳዳ ከረጢት የምንሰበስበው ነው። አይበረክትም፣ ህይወት አይሆን፣ አይጠቅመንም። ከእግዚአብሔር ጋር የሚያጣላ ነው፣ የሚያጣላ ነው። እጅግ ጥቂት ሰዎች ሊኖሩ ይችላሉ። ምናልባት ካህናት የነፍስ አባቶቻቸው ብያኔ የሚሰጡበት በዛ ዕለት ከነሱ ጋር ከካህናት አባቶቻቸው የሚነጋገሩ ሰዎች ሊኖሩ ይችላሉ። አብዛኞቻችን ግን ዕለተ ሰንበትን ልናከብር ይገባል። ምክንያቱም ይህ ሀገር መና ከሰማይ የሚወርድበት ሀገር ነው። እስራኤላውያንም ከላይ ከሰማይ መና እየወረደላቸው በየቀኑ ይመገቡ ነበረ። ጌታ እግዚአብሔር ሲፈትናቸው ስለ መናው ስርዓት ሲናገር ምንድን ነው ያለው? በዕለተ ሰንበትም መናው ይዘንባል፣ ነገር ግን በሰንበት ማንም ሰው እንጀራ ፍለጋ እንዳይወጣ የዕለተ ሰንበትን ፈንታ ሁለት ጎሞር በዕለተ ዓርብ አስገቡ። ቅዳሜ ቀን ግን እንጀራ ፍለጋ መና ፍለጋ ወደ ውጭ እንዳትወጡ አለ እግዚአብሔር። እስራኤል በዚህ አልታመኑ። ዓርብም ሁለት ጎሞር አስገቡ። መቼስ ስግብግቦች አይደለም። ቅዳሜም ደግሞ እንደገና መና ሊሰበስቡ ወጡ። የሰበሰቡት መና ከታዘዘችላቸው ከአንዲቱ ጎሞር ውጪ ትርፉ ያስገቡት ሁሉ ተበላሽ፣ ሸተተ፣ ተላ ነው የሚለው መጽሐፍ ቅዱስ። አይበረክትም። እዚሁ ትንቢተ ሐጌ ላይ እግዚአብሔር ምን አለ? እናንተ ብዙ ነገርን ተስፋ አደረጋችሁ አለ። ብዙ ነገር ነው ተስፋ የምናደርገው። አይምሯችን ውስጥ የሚመላለሰው ብዙ ነገር ነው። እነሆም ጥቂት ሆነ፣ ወደ ቤትም ባገባችሁት ጊዜ እፍ አልኩበት ይላል እግዚአብሔር። እናንተ ሰብስባችሁ ያስገባችሁትን እኔ ምን አደረግኩት? እፍ ብዬ በተንኩት። እፍ ብዬ በተንኩት። ከእግዚአብሔር ጋር እንደሚጣላ አንሁን ክርስቲያኖች። የማይጠቅመንም በረከት የማይሆነን ሕይወታችንን የማይቀይረውን ከእግዚአብሔር ጋር የማያገናኘን ገንዘብ ምን ያደርጋል? ምን ያደርጋል? ስለዚህ በዕለተ ሰንበት ስራ ልንሰራበት፣ የስጋ ፈቃዳችንን ልንከተልበት፣ ደሞዝ ልንሰበስብበት አልተፈቀደም፣ አልተፈቀደም። እንዲያ ብናደርግ ታስገባላችሁ፣ እኔ እፍ ብዬ በትነዋለሁ ይላል እግዚአብሔር። ይህ ስለምንድን ነው ብለን ብንጠይቅ የእግዚአብሔርን ፈቃድ ስላልተከተልን፣ የእግዚአብሔርን ፈቃድ ስላልተከተልን ነው። ስለዚህ ይህችኛዋን ምዕራፍ እናደርግ፣ ዕለተ ሰንበትን እናክብር። ዕለተ ሰንበት የክርስቶስ ነች። ቀድመን ሌሊት ገስግሰን አእዋፍ ሳይቀድሙን ፀሐይም ሳትቀድመን ብርሃን ሳይወጣ ገና በጨለማ መገኘት ያለብን ቤተ ክርስቲያን ውስጥ። ከዚህ በፊትም ብዙ ጊዜ ተምረናል። በዕለተ ሰንበት መምጣት ያለብን ሳይነጋ ነው፣ ገና ጨለማ ሳለ ምሳሌ ስለሆነ ነው። ምሳሌ ስለሆነ ነው። ስንወጣ የምንወጣው ከነጋ በኋላ ነው። ፀሐይ ከወጣች በኋላ፣ ብርሃን ከሆነ በኋላ ነው። ወደ ቤተ ክርስቲያን ስንገባ ግን በጨለማ ነው መግባት ያለብን፣ ፀሐይ ሳትወጣ። ወደ ቤተ ክርስቲያን ስንገባ ጨለማ መሆኑ፣ ስንወጣ በርቶ መውጣታችን ይህች ዕለት መታሰቢያነቷ ስለምንድን ነው ብለናል? የትኛውን ቀን ነው የምታስታውሰን ብለናል? ክርስቶስ የሚመጣባትን።
በመቃብር በጨለማ ያለነው ሁላችንም ክርስቶስ በሚገለጥባት በዚያች በመጨረሻዋ ሰንበት ብርሃን ለብሰን ብርሃን ተጎናጽፈን እንደምንነሳ የሚያስታውስ ስርዓት ነው። ጨለማ ሳለ እንገባለን። ቅዳሴውን አስቀድሰን ቢሆንልን፣ ንስሐ የገባን ከሆነ የክርስቶስን ስጋና ደም ተቀብለን ብርሃን ሳለ ደግሞ ወደ ውጭ እንወጣለን። ብርሃን ሳለ ወደ ውጭ እንወጣለን። ጨለማ የሆነውን ስራችንን፣ ኃጢአታችንን፣ በደላችንን ይዘን ወደ ቤተ ክርስቲያን እንመጣለን። እዚሁ አራግፈን ካሳ የሆነውን ለኃጢአታችን የፈሰሰውን የክርስቶስን ደም ማህተሙን ይዘን ነጽተን ተቀድሰን እንወጣለን በብርሃን። ይህን በሌሊት ቀድመን መገኘት ያለብን ዕለቲቱ የክርስቶስ ዕለት ስለሆነች እንቅልፍ የምንተኛበት የምናርፍበት ዕለት አይደለም። የስጋ እረፍት የምናደርግበት አይደለም። የምታርፈው በዚህ ዕለት ነፍሳችን። የስጋ ስራማ ይሰራል። በዚህ ምን አይነት የጽድቁን ስራ እኮ የምንሰራው ስንቆም ስናስቀድስ እኮ ስጋችን እየደከመ ነው። ከእንቅልፋችንም ቀንሰን በኋላም ከቅዳሴውም በኋላ ሄደን ድሆችን ስናገለግል እኮ ስጋችን እየደከመ ነው። የተከለከለው ለስጋ ፈቃድ መድከም ነው። በዕለተ ሰንበትም እንሰራለን። የምንሰራው ስራ ግን የነፍስ ስራ ነው። የነፍስ ስራ ነው። ስለዚህ ይህች ዕለት የክርስቶስ ዕለት ስለሆነች ክርስቶስን በአምልኮት ክርስቶስን በድሆች በኩል ሆነን የምናገለግልባት ዕለት ነች። በመንግስተ ሰማያት እንድትከብሩ ሰንበትን አክብሩ ክርስቲያኖች። በመንግስተ ሰማያት እንድታርፉ በዕለተ ሰንበት እረፉ፣ እረፉ። በመንግስተ ሰማያት ክርስቶስ ባለቤቱ ቅድም በወንጌሉ ላይ እንደተነበበልን እንዲያገለግላችሁ በዕለተ ሰንበት አገልግሉት፣ አገልግሉት። ስለዚህ ይቺ ሰንበት በዚህ መንገድ የምናከብራት ነች። ሌላው በምንባባቱ የተነበቡልን ምንባባት የሚያስተላልፉ ትልቁ መልእክት ይቺ ሁለተኛ የምትመጣው የጌታችን የኢየሱስ ክርስቶስ ዳግም ምጽአትን የሚያስታውሱ መልእክታት ናቸው የተነበቡልን ወንጌሉንም ጨምሮ። ምጽአተ ክርስቶስ የመጨረሻዋ ሰንበት፣ የመጨረሻዋ ሰንበት በቅዳሴው መካከል በአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 12 ጀምሮ የመጀመሪያው ዲያቆን ያነበበልን መልእክት ነው። የቆሮንቶስ ክርስቲያኖች በቤተ ክርስቲያን ውስጥ ብዙ ፈተና ነበረ። ከፈተናዎቹ የመጨረሻው ቅዱስ ጳውሎስ በመልእክቱ የሚያርመው ሃይማኖታዊ ወይም theological chaos ነበረ። ቤተ ክርስቲያን ውስጥ ስነ መለኮታዊ ስህተት ነበረ። ምን ብለው ያስቡ ነበር? ምን ብለው ይጠራጠሩ ነበር? የሙታንን መነሳት ይጠራጠሩ ነበረ። እንዴ ስጋችን ከፈረሰ ከበሰበሰ በኋላ እንዴት ሆነን እንነሳለን? አንደኛው ጥርጥር ይሄ ነው። ሁለተኛ ኃጥአንና ጻድቃን ተደባልቀው መሬት ላይ ይቀበራሉ። ኋላ ሲነሱ ጻድቃንም የራሳቸውን አካል ኃጥአንም የራሳቸውን አካል እንዴት ይዘው ይነሳሉ? አፈር ከሆኑ ከፈረሱ ከበሰበሱ በኋላ። ሁለተኛው ጥርጥር ይሄ ነው። ሶስተኛው ሰውን አንድ አንበሳ ቢበላው እንስሳ ቢበላው ያ እንስሳ የዛ ሰውዬ ስጋው ሰውነቱ ከእንስሳው ሰውነት ጋራ ከእንስሳው ስጋ ጋራ ደሙ ከእንስሳው ደም ጋራ ይዋሃዳል። ስለዚህ ኋላ ትንሣኤ ሙታን ላይ እንግዲህ እንስሳውም አብረው ሊነሳ ነው ወይ የሚል ሌላው ሶስተኛው ጥርጣሬ ነው። ሐዋርያው ቅዱስ ጳውሎስ በምሳሌ እያደረገ በዚህ መልእክት ላይ የሚያስተላልፈው እነዚህ ሶስቱን ጥርጣሬዎች ነው መፍትሄ የሚሰጠው። ፈርሰን በስብሰን አንቀርም እንነሳለን ለሚለው የዘር ምሳሌ፣ አንተ ሰነፍ፣ አንተ ሞኝ፣ የምትዘራው አገዳውን አይደለም። ያቺ የምትዘራት ቅንጣት መሬት ላይ ወድቃ አፈር ውስጥ ገብታ ከፈረሰች ከበሰበሰች በኋላ እግዚአብሔር ግን አዲስ አገዳ፣ አዲስ ተክል፣ አዲስ ሰውነት፣ አዲስ ግንድ፣ አዲስ ቅርንጫፍ፣ አዲስ ቅጠል ይሰጣታል። ልክ እንደዚሁ ዛሬ በድካም እንዘራለን፣ ወደ መቃብር እንገባለን፣ በኃይል እንነሳለን። በውርደት እንዘራለን፣ በክብር እንነሳለን። እግዚአብሔር አዲስ አካል ይሰጠናል በትንሣኤ። ለሁለተኛው ጥርጥራቸው ስንዴን ከሌላ እህል ጋር ቀላቅለህ ብትዘራው ስንዴውም የስንዴውን አካል ስንዴን ሆኖ ሌላውም ዘር ሌላውን ዘር ሆኖ ሽምብራም ከሆነ ሽምብራ ሆኖ ይበቅላል እንጂ ተቀላቅለው አይበቅሉም። ኃጥአንና ጻድቃንም ልክ እንደዚሁ ይዘራሉ፣ ወደ መቃብር ይገባሉ። ጻድቁም ጽድቁን ኃጥኡም ኃጢአቱን ተሸክሞ ይነሳል። ሁሉም ስራቸውን ተሸክሞ ይነሳሉ። ለሶስተኛው ጥርጥራቸው ዘርን በጭቃ ለውሰህ ዘርን ከአፈር ጋር ቀላቅለህ ብትዘራው አፈሩ አፈር ሆኖ ይቀራል፣ ዘሩ ግን ይበቅላል። ልክ እንደዚሁ እንስሳም የበላው ሰው ቢኖር እንኳን እንስሳው በምድር ላይ ትንሣኤ ስለሌለው በምድር ላይ ይቀራል። ያ የተበላውን ሰውን ግን እግዚአብሔር በአምላካዊ ግብር ያስነሳዋል።
እኛ እንነሳለን። ለመነሳታችን ደግሞ መነሻው ማን ነው? ክርስቶስ ነው። እኛም የእኛን ትንሣኤ የምንጠራጠር ከሆነ ክርስቶስም አልተነሳማ። አዎ፣ ክርስቶስ ካልተነሳ ደግሞ እምነታችን ከንቱ ነው ብሎ ቅዱስ ጳውሎስ በዚህ መልእክት ላይ ትንሣኤ ሙታን እንዳለ አስረግጦ ነግሮናል። ሁለተኛው ዲያቆን ያነበበልን ሁለተኛ ጴጥሮስ መልእክት ምዕራፍ 3 ከቁጥር 10 ነው። ጌታችን ኢየሱስ ክርስቶስ ዳግመኛ እንደሚመጣ፣ ሰማይና ምድር በታላቅ ትኩሳት እንደሚቀልጡ፣ እንደሚጠፉ፣ እሳት የበላው እንደማይገኝ፣ የት ደረሰ እንደማይባል፣ ዛሬ የሚታዩት እነዚህ ግዙፋኑ ሁሉ እግዚአብሔር የፈጠራቸው ሁሉ እንዳልነበሩ ይሆናሉ፣ ይጠፋሉ፣ ይጠፋሉ። እሳት የበላው እንደሚጠፋ እግዚአብሔርም ያጠፋቸዋል። በታላቅ እሳት ተቃጥሎ ይጠፋሉ የተባለው ለዛ ነው። እግዚአብሔር በአምላካዊ ግብሩ ያሳልፈዋል። የማይጠፋው የማያልፈው ዘላለማዊው ፍጥረት የሰው ልጅ ነው። የማይጠፋው ከኛ ጋር አብሮ የሚኖረው በዚህ ዓለም የምንሰራው ስራችን ነው። ገንዘባችን አይደለም፣ ውበታችን አይደለም፣ ጉልበታችንም አይደለም። በምድር ላይ ያለን ነገር ሁሉ ሰማይና ምድር እንኳን ጠፊ ነው፣ ሁሉም አላፊ ነው። የሚቀረው ስራችን ነው። ቅዱስ ጴጥሮስ ይህንን አሳስቦናል። ክርስቶስ ይመጣል። በወንጌሉ ላይ የተነገረን ቃል አሁን ወደዚህ የሚመራን ቅድም ወንድማችንም አስተምሮናል። አባታችሁ መንግስቱን ሊያወርሳችሁ ወዷልና አትፍሩ፣ ደስ ይበላችሁ፣ ደስ ይበላችሁ። መንግስቱን ሊያወርሳችሁ ቀን ነው የሚጠበቀው እኮ፣ የተቀጠረ ቀን አለ፣ የተቆረጠ ቀን አለ። ያችን ቀን ነው የምንጠብቀው። አንተ ታናሽ መንጋ አትፍራ ተብሏል። ከዚህ ጋር አያይዘን ያችን ዕለት እንዴት አድርገን መጠበቅ እንዳለብን ነው ጌታችን ኢየሱስ ክርስቶስ ያስተማረን። ያቺ ዕለት ስትገለጥ ግን በምስባኩ ላይ እንደተሰበከልን ለነዳያኒሃኒ አጸግቦሙ እክለ፣ በውስጧ ያሉትን ነዳያንን እክለ በረከት አጠግባቸዋለሁ፣ አጠግባቸዋለሁ። ወለካህናቲሃኒ አለብሶሙ ሕይወተ፣ ካህናቶቿንም ምን አደርጋለሁ? ደህንነትን አለብሳቸዋለሁ፣ ሕይወትን አለብሳቸዋለሁ። ወጻድቃኒሃኒ ትፍሥሕተ ይትፌስሑ፣ ጻድቃኖቿም ያን ጊዜ ደስ ይሰኛሉ። ያቺ ዕለት ስትገለጥ፣ ያቺ ዕለት ነዳያን ይጠግባሉ፣ ነዳያን ይጠግባሉ። ያቺ ዕለት ስትገለጥ ካህናት ደህንነትን ይለብሳሉ፣ ሕይወትን ይለብሳሉ። ያቺ ዕለት ስትገለጥ ጻድቃን ደስ ይላቸዋል። ዕለተ ሰንበት በየሳምንቱ ስትመጣ ደስ ይለናል። በእውነት በትክክል ይችን ዕለት እየተጠቀምንባት ከሆነ እንጓጓለን። ሰንበትን እስክትመጣ ድረስ እናፍቃታለን። ማለፍ አንችልም። ይችን ዕለት ቤተ ክርስቲያን ሳንመጣ ማለፍ አንችልም። በእውነት በዚህች ዕለት የሚገኘውን ጸጋ እየተቀበልን ከሆነ ይቺ ዕለት ዕለተ ሰንበት ነዳያን የሚጠግቡባት ነች። ነዳያን የሚጠግቡባት ነች። ነዳያን ማለት በውስጡ ያሉትን ከላይ ከፍ ብለን ስንመለከት የሚናገረው ስለ ጽዮን ነው። ጽዮን ብዙ ትርጓሜ አለው። ስለ እመቤታችንም የተነገረ ነው። ጽዮን ቤተ ክርስቲያን፣ ጽዮን መንግስተ ሰማያት ነች። ወደ መንግስተ ሰማያት የሚገቡ ነዳያን አሉ። ነዳያን አሉ፣ ድሆች፣ የምግባር ድሆች፣ የጽድቅ ድሆች። እነሱን ምን አደርጋለሁ? አጠግባቸዋለሁ አለ። አጠግባቸዋለሁ፣ ጸጋ አጠግባቸዋለሁ። በጸጋው እንጠግባለን። የምግባር ድሆች ነን፣ ግን በጸጋው እንጠግባለን። የጽድቅ ድሆች ነን፣ በክርስቶስ ጽድቅ እንጠግባለን። ጸጋ ሆኖ በተሰጠን የኃጢአት ስርየት እንጠግባለን፣ እንጠግባለን። አጠግባቸዋለሁ፣ አጠግባቸዋለሁ። ረሃብተኛ ሆነን ወደ እግዚአብሔር መንግስት አንገባማ። የደስታ ቤት ነች ያቺ። በዚያች ቤት ውስጥ የምንኖረው ጠግበን ነው፣ ደስ ብሎን። በዚያች ቤት ውስጥ የምንኖረው ከነ ኃጢአታችን አይደለም፣ ከኃጢአታችን ነጽተን ጻድቃን ሆነን፣ ጻድቃን ሆነን። ስለዚህ ያቺ ዕለት ስትመጣ ምን አደርጋለሁ? ነዳያንን አጠግባለሁ። ካህናት ክብርን ይለብሳሉ፣ ሕይወትን ይለብሳሉ። ጻድቃንም ደስ ይላቸዋል። ጻድቃንም ደስ ይላቸዋል። ስለዚህ የምንጠግበው እክል የተባለው እህል የተባለው ምንድን ነው? የክርስቶስ ጸጋ ነው። የምንጠግበው ጸጋ ምንድን ነው? አባቶቻችን ሲተረጉሙ የልጅነት ጸጋ ነው ብለዋል። አሁን ብዙ ጊዜ እንዲያውም በቤተ ክርስቲያን የሚነገር እንደው በጣም አቅለን የምናየው ምክንያቱም ስለተሰጠን፣ ዋጋ ሳንከፍል ስለተሰጠን አቅለን የምናየው ምንድን ነው? የልጅነት ጸጋን ነው፣ የልጅነት ክብርን ነው። የልጅነት ጸጋ አስቡት። ይህን ዓለም የምናየውን ግዙፉን ዓለም ደግሞ የማናየውንም ዓለም የፈጠረው የእግዚአብሔር ልጅ መባል እንዴት ያለ ክብር ነው! እንዴት ያለ ክብር ነው! ባሪያዎቹ እንኳን ተብለን ልንጠራ እኮ አይገባንም አይደለም? እንደዛ እንደጠፋው ልጅ ንግግር ግን የልጅነት ስልጣን ተሰጠ፣ ልጆች ተባለ። ይሄ ክብር ነው። ተገብቶን ሳይሆን ከእግዚአብሔር ፍቅር የተሰጠ ጸጋ ነው። አጠግባችኋለሁ የተባልነው ይሄን ነው። ወደ እግዚአብሔር መንግስት ክርስቶስ ስንመጣ የሚያስገባን ጸጋ ይሄኛው ጸጋ ነው። ምክንያቱም ልጅ የአባቱን ርስት ይወርሳል። ስለዚህ የአባታችንን የክርስቶስን ርስት መንግስተ ሰማያትን የምንወርሰው በዚህ ጸጋ ነው። እንዲህ ያለ ትልቅ ጸጋ ተሰጥቶን መንግስተ ሰማይን የሚያወርስ የእግዚአብሔር ልጅ ተብለን ተጠርተን በእግዚአብሔር መንግስት ውስጥ በዚህ ክብር ነግሰን እንድንኖር የሚያደርግ ጸጋ ተሰጥቶን አጎደለብን ብለን በእግዚአብሔር ላይ እናጉረመርማለን። አለማወቅ፣ አለማወቅ። የጎደለብን ወይ ትንሽ ገንዘብ፣ የጎደለብን ጤና፣ ምድራዊ ጤና፣ የጎደለብን ምድራዊ ነገር፣ ያ የተሰጠንን ትልቁን ጸጋ ረስተነው ዋጋ የሚያወጣለትን በገንዘብ የማይተመነውን ክርስቶስ ደሙን ያፈሰሰለትን ያንን ዋጋ ረስተን። ስለዚህ ከእግዚአብሔር የተሰጠን ትልቁ እክለ በረከት እክል የተባለው ጸጋ ነው፣ የልጅነት ጸጋ ነው። ሌላው በትርጓሜ ላይ እንደተቀመጠልን አጠግባቸዋል የተባልነው ስጋውና ደሙን ነው። ምንድን ነው? እስቲ በሉት፣ ምንድን ነው? ስጋውና ደሙን። ጠግባችኋል፣ በልታችኋል። መጀመሪያ እኮ መቼስ ለመጥገብ መብላት ያስፈልጋል አይደል? ጠግባችኋል፣ በልታችሁ የክርስቶስን ስጋ ጠግባችኋል፣ የክርስቶስን ደም ጠጥታችሁ። እዛ ቅዱስ ዮሐንስ አፈወርቅ ቅዳሴው ላይ መጨረሻ የሚያሰናብትበት ጸሎት ላይ የሚለው ያንን ነው። በላዕነ ወጸገብነ፣ በላን ጠገብን፣ ሰተይነ ወረወይነ፣ ጠጣን ረካን ይላል እኮ ቅዳሴው መጨረሻ ላይ። በልተን የጠገብነው የምንጠግበው የክርስቶስን ስጋ ነው። ጠጥተን የምንረካው የክርስቶስን ደም ነው። አጠግባቸዋለሁ ነዳያንን፣ ድሆቹን አጠግባቸዋለሁ። ወደዚህች ቤት በዕለተ ሰንበት የምንሰበሰብበት ትልቁ የመጀመሪያው ዓላማ የክርስቶስን ስጋና ደም ለመቀበል ነው። አሁን አሁን ከ2000 ዘመን በኋላ ታሪክ ቀይረን ነው እንጂ የመጀመሪያዎቹ ክርስቲያኖች በዕለተ ሰንበት የሚሰበሰቡበት አንድና አንድ ምክንያት ነው ያላቸው፣ እሱም የክርስቶስን ስጋና ደም ለመቀበል። ከዚህ የተነሳ ዕለቲቱን የጌታ እራት ቀን ይሏታል። የምን ቀን? የጌታ እራት። ተሰብስበው የክርስቶስን ስጋና ደም ስለሚቀበሉባት። በዕለተ ሰንበት ክርስቲያኖች በቤተ ክርስቲያን ዙሪያ ለምን ይሰበሰባሉ ለሚለው ጥያቄ መልሱ የክርስቶስን ስጋና ደም ለመቀበል። ዋናው ትልቁ ምክንያት ይሄ ነው። ስለዚህ ክርስቲያኖች ራሳችንን አዘጋጅተን በዚህ ዕለት ካልተዘጋጀን በመጨረሻው ዕለት የሚቀበለን የለም። ስጋውና ደሙን እንደሚያጠግበን የሚጠቅስ ነው። መዝሙረ ዳዊት መዝሙር 131 ቁጥር 15 ላይ በዲያቆኑ የተሰበከልን ምስባክ ይሄ ነው። ወንጌሉን ቅድምም ስለተማርነው ብዙ አናነሳም። የተወሰኑ ነገሮችን እናነሳና እንጠቀልላለን ትምህርታችንን። በወንጌል ላይ ጌታችን ያስተማረን ምንድን ነው? ወይኩን ቅኑተ ሐቌክሙ ወህትወ ማኅትዊክሙ፣ ወገባችሁ የታጠቀ መብራታችሁ የበራ ይሁን ይሁን። ለምን? አባታችሁ መንግስቱን ሊያወርሳችሁ ወዷል። ተዘጋጅታችሁ ጠብቁ፣ ተዘጋጅታችሁ ጠብቁ። ለምን? ጌታችሁ ከሰርግ እንደሚመጣ ይመጣል። ሲመጣ ተዘጋጅታችሁ እንዲያገኛችሁ ሲያንኳኳ በሩን እንድትከፍቱለት ወገባችሁን ታጠቁ፣ መብራታችሁንም ያዙ። ወገብን መታጠቅ መብራትን ማብራት ቅድምም ተምረናል፣ ብዙ ትርጓሜ አለው። ግን ባጭሩ ወገብን መታጠቅ ዝግጁ መሆን ነው። ወንድ ልጅ ጉዞ ሊጓዝ ሲል ምንድን ነው የሚያደርገው? መጀመሪያ ወገቡን በዝናር ይታጠቃል። የለበሰው ልብስ ወደ ታች ወደ ታች እያለ አያስኬደውማ፣ መንገድ አያራምደው።
ወገቡን ደህና አድርጎ ይታጠቃል፣ ይታጠቃል፣ በትሩን ይይዛል፣ ጫማውን ያደርጋል። ያ እደርስበታል የሚለው ቦታ ለመድረስ ይቸኩላል፣ ይቸኩላል። በመንገደኛ አድርጎ ጌታ የገለጸልን ለዚህ ነው። እስራኤላውያንም የፋሲካውን በግ ሲበሉ በዚሁ ስርዓት እንዲበሉት ነበረ እግዚአብሔር ያዘዛቸው። በኦሪት ዘጸአት ላይ ስናነብ ወደ ተስፋይቱ ምድር ለመግባት እንዲቸኩሉ፣ እንዲቸኩሉ፣ ወደ እግዚአብሔር መንግስት ለመግባት እንድንቸኩል ጌታ በዚህ ምሳሌ ነው የነገረው። ወገባችሁን ታጠቁ፣ ተዘጋጁ፣ መብራታችሁን አብሩ፣ ንቁ፣ ንቁ፣ ነቅታችሁ ጠብቁ፣ ነቅታችሁ ጠብቁ። ስንተኛ የምንሰረቀው ነገር አለ፣ የሚወሰድብን ነገር አለ። በጣም የሚያሳዝነው ብዙ ጊዜ የሰበሰብነውን ጽድቅ አንድ ቀን ተኝተን ሰይጣን ይነጥቀናል። አላጋጠማችሁም እንደዛ? እናንተስ ብላችሁ አታውቁም? እንደው በልጅነቴ እንዲህ ያለ ነገር ነበረኝ፣ ግን አሁን አጣሁት፣ ምን ሆኜ እንደሆነ አላውቅም እንላለን። በፊት ስጸልይ ደስ እያለኝ እጸልይ ነበር፣ አሁን ግን ለመጸለይ እየተቸገርኩ ነው የሚል ሰው የለም? አለው። ብዙ ዘመን በጸሎት የሰበሰብነውን የሆነ ቀን ተኝተን ተነጥቀናል። ነቅተን ስላልጠበቅን፣ ነቅተን ስላልጠበቅን። ብዙ ሰው ድሮ ታጋሽ ነበርኩኝ፣ አሁን ግን በትንሽ በትልቁ እቆጣለሁ ይላል። የትዕግስት ጸጋውን የተነጠቀ አለ። የንጽህና ጸጋውን የተነጠቀ አለ። ቀድሞ ይጸየፈው የነበረውን ኃጢአት አሁን ለምዶት የሚኖር ማለት ነው። ለምዶት የሚኖር፣ እንኳንስ አደርገዋለሁ ብሎ ለማሰብ እንኳን ይከብደው የነበረውን ኃጢአት አሁን ተስማምቶት አብሮት የሚኖር አለ። ለምን? ያ የንጽህናውን ጸጋ ተነጥቋል፣ ተነጥቋል። ተግቶ ስላልጠበቀው። ከእግዚአብሔር የሚሰጠን ነገር ሁሉ ተግተን ነቅተን ካልጠበቅነው ይወሰድብናል። እንደው ለትምህርታችን ማጠቃለያ እንዲሆን በመኃልየ መኃልይ ምዕራፍ 5 ላይ የተጠቀሰውን እናንሳና እንጠቀልላለን ትምህርታችንን። እኔ ተኝቼ ነበር አለች። ያው መኃልየ መኃልይ ብዙ ጊዜ ስንማማር አንስተናል አይደለም? ሙሽራው አለች፣ ሙሽራው አለ። ሙሽራይቱ ነች የምትናገረው። እኔ ተኝቼ ነበረ፣ ልቤ ግን ነቅታ ነበረ አለች። ያጋጥማችኋል አይደል? አንዳንድ ጊዜ ተኝተን የሚደረገው እናውቃለን፣ ግን በእንቅልፍ ልባችን ነን አይደለም? ሙሽራይቱ በዚህ መንገድ ነው ያለችው። ተኝቻለሁ፣ ልቤ ግን ነቅታ ነበር። ልጅ ወንድሜ ቃል ደጅ እየመታ መጣ። እህቴ፣ ወዳጄ፣ ርግቤ፣ መደምደሚያዬ ሆይ በራሴ ጠል በቁንዳላዬም የሌሊት ነጠብጣብ ሞልቶበታልና ክፈችልኝ አለ። ምን አድርጊልኝ? እሷ ምንድን ነው፣ የት ነው ያለችው? ተኝታለች፣ ተኝታለች። ግን የሙሽራውን ድምፅ ትሰማለች። ምን የሚለውን? እህቴ ሙሽራዬ ክፈችልኝ፣ ክፈችልኝ የሚለውን። ምን የምታደርግለት ይመስላችኋል? ትከፍታለች ወይስ አትከፍትም? ያቺ ሙሽራ ማነች? ብዙ ትርጓሜ ቢኖረውም አሁን ለትምህርታችን ማለት ነው ቀለል አድርገን ነው። ማነች ያቺ ሙሽራ? የእኛ ነፍስ ነች አይደለ? እንከፍታለን። ምን እንዳለች ስሟት። ቀሚሴን አወለኩ፣ እንዴት እለብሰዋለሁ አለች። አያችሁ ምክንያቷን? ቀሚሴን አውልቄ ተኝቻለሁ፣ እንዴት እንደገና እለብሳለሁ? በር ለመክፈት፣ በር ለመክፈት። እግሬን ታጠብኩ፣ እንዴት አሳድፈዋለሁ? አልጋ ላይ ተሰቅያለሁ፣ አልወርድም፣ እግሬ ታጥቧል። ልጅ ወንድሜ እጁን በቀዳዳ ሰደደ፣ አንጀቴም ስለ እርሱ ታወከች አለች። በቀዳዳ፣ በበሩ ቀዳዳ እጁን አሾልኮ አሳያት። ለልጅ ወንድሜ እከፍትለት ዘንድ ተነሳሁ። እጆቼ በደጁ መወርወሪያ ላይ ከርቤን አፈሰሱ፣ ጣቶቼ ፈሳሾችን ከርቤን አንጠባጠቡ። ለልጅ ወንድሜ ከፈትኩለት፣ ልጅ ወንድሜ ግን ሂዶ ነበረ። ያሳዝናል አይደል? ክፈችልኝ ክፈችልኝ እያለ ሲለምን እጁንም በቀዳዳ አሾልኮ ሲያሳይ እሷ ምን እያለች ነበረ? ተኝቻለሁ፣ ቀሚሴ እንደገና አልለብስም፣ እግሬም ታጥቧል፣ እግሬን አላሳድፍም አለች። ሙሽራው አልፎ ሄደ። ለልጅ ወንድሜ ከፈትኩለት፣ ልጅ ወንድሜ ግን ሄዶ ነበረ። ነፍሴ ከቃሉ የተነሳ ደነገጠች፣ ፈለግኩት አላገኘሁትም እያለ ይቀጥላል። ይኸው ነው የእኛም ታሪክ። በእርግጥ እዚህ ቦታ ላይ የተጠቀሰው ብዙ ምስጢር አለው። አሁን ያነሳነው ግን ጌታ መጥቼ በር አንኳኳለሁ፣ የሚከፍትልኝ ሰው ካለ እገባለሁ። ማንከፍት ከሆነስ አልፎን ይሄዳል። ኋላ ብንፈልገው አናገኘውም። አሁን ይችን ሙሽራ ብታዩት ወደ ሜዳ ወደ ከተማ ገብታ፣ ቅድም አልከፍትም ያለችው ሴት ወደ ከተማ ገብታ ሙሽራዬን ያየ ማን ነው ትላለች። እንዲያውም ሰዎች አግኝተው፣ ጠባቂዎች አግኝተው ደበደቡኝ ትላለች። ደበደቡኝ ትላለች። ክፈችልኝ የሚለውን ድምፅ እንስማው ክርስቲያኖች። መክፈቻ ቀኑ አሁን ነው። በየሳምንቱ እቺ ሰንበት እየተመላለሰች የምትመጣው ደንዳናውን ልባችንን ባለፈው ሳምንት ተምረናል። አለስልሰን ለዚህ ድምፅ ምላሽ እንድንሰጥ ነው። እሺ እንድንል ነው። በቃ ይበቃኛል እንድንል ነው። ንስሐ እንድንገባ ነው። ክርስቶስ እንድንቀበል ነው። የሆነ ሰዓት ላይ ስንፈልገው ግን አናገኘው። በማቴዎስ ወንጌል ምዕራፍ 25 ላይ የተጠቀሰልን የአምስቱ ሰነፍ ደናግላን ምሳሌ ይሄ ነው። ደጁ ከተዘጋ በኋላ ክፈትልን እንግባ፣ እንዲህ አድርገን ነበር፣ እንዲህ ሆነን ነበር ብንል አላውቃችሁም የሚል መልስ ነው የምናገኘው። አላውቃችሁ። የመዳን ቀን ዛሬ ነው፣ ዕለቲቱም አሁን ነች። በዕለተ ሰንበት ንስሐ ገብተን ስጋውና ደሙን ተቀብለን የመጨረሻዋን ሰንበት ለመቀበል ወገባችንን ታጥቀን መብራታችንን ይዘን ተዘጋጅተን እንድንጠብቀው አምላካችን እግዚአብሔር ሁላችንንም ይርዳን። ሁለት ትልልቅ ነገሮች ነው ያነሳነው። የመጀመሪያ ሰንበትን እናክብር። እሺ፣ ሰንበት የማን ነች? የክርስቶስ ነች በሉ። የትምህርታችን መነሻ እኮ እሱ ነው አይደለም? የክርስቶስ ነች። ሰንበት የማን ነች? የክርስቶስ ነች። ሰንበት የስጋ ፈቃድ አይደለችም። የስጋ ፈቃዳችን የምንፈጽምበት አይደለችም። ሰንበት የክርስቶስ ነች። ክርስቶስን የምናመልክባት፣ በቤተ ክርስቲያን መተን ስጋውና ደሙ የምንቀበልባት፣ ከቤተ ክርስቲያን ወጥተን ክርስቶስን በድሆች የምናገለግልባት ነች። በመጨረሻም የመጨረሻዋን ሰንበት ለመቀበል የምንዘጋጅባት ዕለት ነች። አምላካችን እግዚአብሔር ይህችን የመጨረሻዋን ዕለት ለመቀበል ሁላችንንም የበቃን የተዘጋጀን ያድርገን። የእናታችን የእመቤታችን ምልጃና ጸሎት አይለየን።
ስለ ቃሉ ልዑል አምላካችን ቅዱስ እግዚአብሔር ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነ ይሁን። ለመምህራችንም ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ በእድሜ በጤና ይጠብቅልን። እኛም በተማርነው 30፣ 60፣ 100 ያማረ ፍሬ አፍርተን የመንግስቱ ወራሾች የክብሩ ቀዳሾች እንዲያደርግልን ቅዱስ ፈቃዱ ይሁንልን። እህታችን ኢዲዲያ ዝማሬ ታቀርብልናለች። ወደ እሷ እናልፋለን።
ለመዘመር በአብ በወልድ በመንፈስ ቅዱስ ስም አምነን። ስምህ በሁሉ ተመሰገነ፣ ከክብር በላይ ክብር ገነነ። አንተን ማወደስ ያስደስተናል፣ ስምህን ማክበር ክብራችን ሆኗል። ስምህ በሁሉ ተመሰገነ፣ ከክብር በላይ ክብር ገነነ። አንተን ማወደስ ያስደስተናል፣ ስምህን ማክበር ክብራችን ሆኗል። አምላክ ተመስገን በሰማያት፣ ስምህ ይወደስ በፍጥረታት። ከሕፃናት አፍ ምስጋና ይውጣ፣ አንተን ማመስገን ይሁን የኛ ዕጣ። ከሕፃናት አፍ ምስጋና ይውጣ፣ አንተን ማመስገን ይሁን የኛ ዕጣ። ስምህ በሁሉ ተመሰገነ፣ ከክብር በላይ ክብር ገነነ። አንተን ማወደስ ያስደስተናል፣ ስምህን ማክበር ክብራችን ሆኗል።
በምግብ እጦት ብንሰቃይም ማህሌትህን አናቋርጥም። የመከራ ዶፍ ቢወርድብንም እንዘምራለን ለአምላካችን ስም። የመከራ ዶፍ ቢወርድብንም እንዘምራለን ለአምላካችን ስም። ስምህ በሁሉ ተመሰገነ። አንተን ማወደስ ያስደስተናል፣ ስምህን ማክበር ክብራችን ሆኗል። ሰማዩ ዝናብ ደመና ቢያጣ ፍቅር በእኛ ውስጥ አላቋረጠም። ቸርነትህን እንጠብቃለን፣ ካንተ ደጅ አምላክ የት እንሄዳለን? ቸርነትህን እንጠብቃለን፣ ካንተ ደጅ ጌታ የት እንሄዳለን? ስምህ በሁሉ ተመሰገነ፣ ከክብር በላይ ክብር ገነነ። አንተን ማወደስ ያስደስተናል፣ ስምህን ማክበር ክብራችን ሆኗል። ስምህ በሁሉ ተመሰገነ፣ ከክብር በላይ ክብር ገነነ። አንተን ማወደስ ያስደስተናል፣ ስምህን ማክበር ክብራችን ሆኗል። ወስብሐት ለእግዚአብሔር።
ለእህታችን ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን፣ በእድሜ በጤና ይጠብቅልን። ከዚህ በላይ የምታገለግልበት ጸጋውን በረከቱን ያድልልን። ወደ ማጠቃለያ አገልግሎት ወደ ክቡር አባታችን እናልፋለን።